በቻልከው መጠን ታግዘዋለህ፣ እንዲሳካለት ትፈልጋለህ። እንግዲህ የልብ ጓደኞች ሲሆኑ ማለት ነው። በጎደለው ትሞላለታለህ። እንደዛ አይነት ሰው ይሄም ፍቅር ውስጥ አለ። ይሄም አንድ የፍቅር መገለጫ ነው። Intimacy ይለዋል። ሶስተኛው commitment ነው ይላል። እንግዲህ ውሳኔ ነው ትዳር አይደለ? የትዳር ህይወት ኃላፊነት ነው። Commit ማድረግ ይጠይቃል። በደጉም በክፉም ጊዜ፣ በ sickness and health ነው አይደል የሚሉት፣ በህመምም በጤንነትም ወቅት አብሬሽ ልሆን፣ አብረኸኝ አብሬህ ልሆን ብለው ቃል የሚገቡበትና ያንን ቃላቸውን honor የሚያደርጉበት፣ የሚጠብቁበት፣ የሚያከብሩበት እንትን ነው።
በተግባር የሚያሳዩበት።
አዎ፣ ይሄ ተግባር የሚገለጸው ቁርጠኝነት ሌላኛው መገለጫቸው ነው፣ የፍቅር መገለጫው ነው። ከሞላ ጎደል እነዚህ ሶስቱ የተሟሉበት ግንኙነት፣ ተሟልተው ያሉበት ፍቅር ጥሩ እውነተኛ ፍቅር። እንደውም I think ካልተሳሳትኩ አጋፔ መሰለኝ የሚለው፣ የተለያየ ፍቅር አይነቶች አሉ ይልና አንዳንዴ ሁለቱ ይኖርና ሌላኛው አይኖርም። ከዛ አኳያ ሶስቱ ሲኖር የተሟላ ፍቅር፣ ፍጹም ፍቅር ብሎ ይገልጸዋል። እነዚህ መገለጫዎቹ ናቸው። የእውነተኛ ፍቅር አልከው የዘላቂ ፍቅር እና የአፍቃሪ መገለጫዎች ናቸው። አንዱ በሌላው ላይ እምነት ሲኖረው፣ አንዱ ለሌላው ግድ ሲሰጠው፣ በደንብ እንክብካቤው ሲኖር፣ አንዱ ለሌላው ደስታ ሲሰራ፣ ከእኔ ደስታ የእሷ ደስታ ይበልጣል ብሎ ለእሷ ደስታ ቅድሚያ ሲሰጥ፣ እሷም እንደዛው ስታደርግ፣ እነዚህ ነገሮች ሶስቱ በተለያየ መንገድ የሚገለጻሉ። እያንዳንዳቸውም ተሟልተው ሲኖሩ እውነተኛ ፍቅር አለ ልንል እንችላለን። ሁሌም ግን ይኖራሉ ደግሞ ሶስቱም በተሟላ ሁኔታ፣ ወይም ደግሞ ዛሬ ስላሉ ነገም ይኖራሉ ማለት አይደለም። ቅድም ለዛ ነው willingness to invest on the relationship ያልኩት። መስራት ይፈልጋል በየጊዜው። አንዴ ፍቅር ውስጥ ገባህ በቃ አለቀ አትወጣም ማለት ላይሆን ይችላል። ዘላቂነት እንዲኖረው በየጊዜው መስራት ያስፈልጋል ማለት ነው ግንኙነቱ ላይ የሚሆነው።
ከዚሁ ጋር የተያያዘ ጥያቄ ላንሳ እስኪ። ምን አይነት ስነ ልቦናዊ ባህሪ ያላቸው ናቸው አብሮ ለመቀጠል የሚጣጣሙት? ምናልባት በባህል አንድ የሚባል ነገር አለ። አንዱ እሳት ሲሆን አንዱ ውሃ መሆን አለበት። ቁጡ ወይም ተናጋሪ ለሆነ ሰው ታጋሽ ሚስት ታስፈልገዋለች ወይም በተቃራኒው ይባላል። ምን አይነት ስነ ልቦና ያላቸው ሰዎች ናቸው እንደው ተጣጥመው መቀጠል የሚችሉ ይታወቅ ይሆን? እንደው መጠቆም የሚቻልበት መጠቆም ከተቻለ።
የተለያዩ ነገሮች ይኖራሉ። አንዱ ማለት ነው በትዳርም እንደው ሰፋ አድርገውም ስታየው በጓደኞች መካከልም በቤተሰብም በተለይ ደግሞ በጥንዶችና በትዳር ህይወት ውስጥ ቁልፉ ነገር ተጣጥሞ ለመኖር እንደተዋደዱ ለመዝለቅ communication ነው ይባላል። ይሄ በደንብ አጥንተውትም ሰርተውበትም በተግባር ታይቶም የተረጋገጠ ነገር ነው። እና እንዳልከው አንዱ አሁን ሲቆጣ ሌላኛው በረድ ብሎ ለማረጋጋት መሞከር፣ የአንዱን ክፍተት ሌላው መሙላት፣ ተመሳሳይ አይነት ቅድም አሁን shared values ምናምን ብያለሁ አይደለ? እንደውም እኮ ምን አይነት አባባል አለን፣ ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል አይደለ? በነገራችን ከመለያየት ይልቅ መመሳሰል ነው ሰውን የሚያሳስበው። ማየት ነው፣ እዛ ውስጥ ራስን ማየት ነው ወደዛ ሰው። ለዛ ነው ይሄ ባልና ሚስት ከሁለት ወንዝ አይደለም የተባለው፣ ከአንድ ወንዝ ይቀዳሉ ነው። እና ምን ማለት ነው እሱ ስትል የሚግባቡ ሰዎች ናቸው።
አዎ ይባላል። የሚግባቡ ናቸው፣ በሀሳብም ይተባበራሉ።
አዎ፣ መግባባታቸው ምንድን ነው? አንዱ ቁጡ ሲሆን ሌላው በረድ ብሎ እንትን ማለፍ መቻሉ፣ አንዱ ችኩል ሲሆን ሌላው ወይ ደግሞ ተረጋግቶ ነው ሚዛኑን ጠብቆ። አንዳንዴ እኮ መቸኮል ያለብህ፣ ስሜታዊ መሆን ያለብህ እና ማለት ያለብህ ነገሮች ሊኖሩ ይችላሉ እና ግን ሚዛኑን እንዲጠብቅ ያደርገዋል። ያ ምንድን ነው? ጥሩ communication ሲኖር ነው። ይግባባሉ ማለት ነው፣ ይተዋወቃሉ ማለት ነው። ስለዚህ communication ን define ማድረግ ነው። ይሄ መግባባት ተግባቦት የምንለውን ነገር ምንድን ነው ስትል አንድ አይነት እኮ ጸባይ፣ አንድ አይነት አስተሳሰብ፣ አንድ አይነት አመለካከት ምናምን ማለት አይደለም። መተዋወቅ መቻል አለ። Communication ውስጥ መከባበር መቻል አለ። አንዱ ሌላውን ይረዳል። አንዱ ጋር የጎደለውን ነገር ሌላኛው ይሞላል የምንለው ነገር ነው። ስለዚህ ትልቁ ቁልፉ ነገር I think ስኬታማ የሚያደርገው አንድን ትዳርም ደስተኛ የሚያደርጋቸው ጥንዶቹን ጥሩ መግባባት ሲኖራቸው፣ ጥሩ communication ሲኖራቸው ነው። ስለዚህ ቅድም እንዳልኩ ነው፣ አንዳንዴ ስሜቱ የፍቅር ስሜቱም ኖሮ ግን ለማስታረቅ የሚከብዱ አይነት ልዩነቶች ይኖራሉ አይደል? ተጻራሪ የምትላቸው፣ በዛ ምክንያት ሰዎች ሊለያዩ ይችላሉ። ስለዚህ communication በሚለው ብንወስደው ጥሩ ነው።
እዚሁ ላይ በእርግጥ ሀሳቡ ተነሳ፣ በዛም በዚህ ብሎ ተነስቷል። ግን እንደ የበለጠ አጽንኦት ሰጥተህ እንድታነሳልን የፈለግኩት ነገር እንግዲህ ቅድም እንዳልከው ሰው ከራሱም ጋር ይጋጫል እና ግጭት መፈጠሩ አይቀርም በትዳር ውስጥ፣ እንደው smooth የሆነ ነገር አይኖርም እና በዚህ ጊዜ ግጭቶች ሲፈጠሩ እንደው ከባህሪ ከዚህ ማስወገድ የሚኖርባቸው ወይም መገንባት የሚኖርባቸው ስነ ልቦናዊ ባህሪዎች ስለሚኖሩ ግጭት ሲፈጠር ከሮ ወደ መለያየት እንዳያደርስ መቆጠብ ያለባቸው ወይ ደግሞ መተግበር ያለባቸው ነገሮች ካሉ፣ አንዳንዴ ምን ይሆናል፣ አጥንት የሚሰብር ስድብ ይሰዳደቡና እሷማ እንዲህ ብላኝ እሱማ እንዲህ ብሎኝ ይባባላሉ እና ግጭት ሲፈጠር ምን ላይ ነው መጠንቀቅ ያለባቸው?
አዎ
ምንን ነው ማሳደግ ያለባቸው? እዚህ ላይ እንዲያው አጽንኦት ሰጥተህ ብታነሳልን ብዬ አስቤ ነው።
ልክ ነው። ግጭት የሚፈጠር ነገር ነው። እንደውም premarital counseling የሚባል ነገር ውጭ ያለ ብያለሁ አይደል? አንዱ የሚያደርጉት ነገር ምንድን ነው?
አዎ አዎ፣
Therapist ኦቹ እንዲጣሉ ያደርጓቸዋል ወይም የሚያጣላቸውን ርዕሰ ጉዳይ ያነሱና እንዴት ነው እሺ የሚፈቱት የሚለውን ነገር ያሉ፣ ከዛ ይሄ ግጭት የምንለውን ነገር conflict መፍቻ መንገድ ቴክኒኮች፣ tool ኦች የሚጎላቸው ካለ እዛ ላይ ያንን የማሰልጠን ስራ ይሰራሉ። So ግጭትን መቀነስ፣ መከላከል እና መፍታት ነው የሚቻለው እንጂ completely ሙሉ ለሙሉ avoid ልታደርገው የምትችለው ነገር አይደለም።
ማጥፋት አይቻልም።
እና አንዱ ቁልፉ ነገር ያው መነጋገር ነው። ከሌላ ሰው ጋር ሳይሆን ከእሷ ጋር መነጋገር፣ እሷ ከኔ ጋር መነጋገር ያስፈልጋል። አንዳንዴ ዋነኛ ምክንያቱ ከጀርባ ሌላ ይሆንና ግን ትንንሽ ነገሮች አለ ሰበብ አስባብ እየተፈለገ እንትን የማለቱ ነገር ይኖራል አይደል? የመጋጨት ምክንያት ዝም ብሎ ሰበብ ፈልጎ ሌላ ከጀርባ ሌላ ትልቅ ያልተነጋገሩበት፣ ያልተማመኑበት ወይ ያልተግባቡበት አንድ ነገር አለ ማለት ነው። ስለዚህ ሁሉ ጊዜ ጥሩ communication፣ ግልጽነት ያለበት አይነት መነጋገር ማድረግ ያስፈልጋል ማለት ነው። Avoid ማድረግ አያስፈልግም። ስለሸሸኸው ያው የትም አይሄድም አይደለ? አንድ የሚያጋጭ ነገር ካለ የተለያየ አቋም የያዝንበት መሸሹ ለተወሰነ ጊዜ okay በይደር ምናምን ይቆይ ሊባል ይችላል። ግን ቆይቶ ወዴት ይሄዳል? ሄዶ ወዴትም ስለማይሄድ አንስቶ ጉዳዩን ተረጋግቶ በተረጋጋ ስሜት እና ሁኔታ ውስጥ ሆኖ ቦታን መምረጥ ያስፈልጋል። ጊዜን መምረጥ ያስፈልጋል። መንፈስም ያለበትን ያለችበትን መምረጥ ያስፈልጋል። የደከመ ከስራ ደክሞ መተህ ወይ ደክሟት መታ እዛ ላይ ብታወራ በዛ ላይ መንፈስ ውስጥ ሆነህ አይሆንም አይደለም። ስለዚህ እንደዛ አይነት ጥሩ ሁኔታዎችን፣ ቦታዎችን፣ አጋጣሚዎችን መርጦ በእንደዛ አይነት ሁኔታ ላይ መወያየት፣ okay ይሄ ነገር አላስማማንም፣ እንዴት ነው ልንፈታው የምንችለው፣ አጋጭቶናል የሚለውን ነገር እንትን ማለት ነው። ሌላው ይቅርታን መለማመድ ያስፈልጋል። እንግዲህ ማንም ሰው ፍጹም አይደለም፣ ያጠፋል። ሲያጠፋ እንግዲህ ይቅርታ መጠየቅ መቻል አለበት። ይቅርታ የተጠየቀውም ደግሞ ይቅርታ ሊሰጥ ሊያደርግ ያስፈልጋል ማለት ነው። እሱም ልምምድ ይፈልጋል አንዳንዴ አይደል? ያው ያልተለማመድከውን ነገር ያልተማርከውን ነገር የት ታመጣዋለህ? አታመጣውም አይደል?
አዎ
ስለዚህ ልምምድ ይፈልጋል ማለት ነው። ይቅርታ ደግሞ ሲባል ከልብ አንዳንዴ በቃ እሺ ይባልና ወይ ሌላ ጊዜ ደግሞ ሌላ ነገር ሲፈጠርም ተመሳሳይ ይሁን ወይም ሌላ አዲስ ነገር ባለፈውም እንደዚህ ሆኖ እንደዚህ አድርገሽ እንዲህ ብለህ ምናምን የሚል ነገር ይመጣል። አንድ ነገር በይቅርታ ሲተው ድጋሚ መነሳት የለበትም። ዛሬ አዲስ ነገር ከተፈጠረ ዛሬ የተፈጠረው ነገር ላይ ነው deal ማድረግ የሚያስፈልገው። ያለፈው ሰው ትቻለው ስንል ደግሜ ላላነሳው ማለት ነው። ያ አልፏል። ዛሬ የተፈጠረው ነገር ላይ ደግሞ መነጋገር ያስፈልጋል። አንዳንድ ቃላቶች አሉ ደግሞ ወደ judgment አንዳንድ ሰው ይፈጥናል አይደል? ቶሎ ለመበየን ለመፈረጅ፣ እንደዚህ አስበህ ነው፣ እንደዚህ አስበሽ ነው፣ ድሮም አንተ ሁሌም፣ አንቺ ሁሌም፣ በተለይ እነዚህ ሁሌም፣ ፍጹም፣ በፍጹም የሚሉ ቃላቶችን በጣም የተለጠጡ ቃላቶችን ከመጠቀም መቆጠብ።
አዎ
በዚህ ጉዳይ ላይ እንደዚህ ሆኗል፣ እኔ እንደዚህ ተሰምቶኛል፣ እንደዚህ አስባለሁ ብሎ መናገር።
ነገር መሰንጠቅም ደግሞ ይኖራል።
አዎ
እንዲህ ልታያስበሽ ነው እዛው አታድርም ነበር እንደዚህ እንደዚህ አይነት ነገሮች እና የሆነ ነገር ሲናገሩ ያን ደግሞ ወደ ሌላ ነገር ማዞር እነኚህ ያባብሳሉ።
ይኖራል። አንዳንዴ ምን መሰለህ፣ አንዳንዴ ስለሚሆንም ሊሆን ይችላል እኮ አይደለ?
እውነታም ሊኖረው ይችላል።
በግልጽ openly መነጋገር ያልኩት ለዛ ነው። በግልጽ ካልተነጋገርክ እንትን ይኖራል፣ በቅኔ በለው በምን የመነጋገሩ ነገር ይኖራል። ስለዚህ በግልጽ መነጋገር እና የተነገረው ነገር ላይ ደግሞ መቆየት፣ እንደዚህ አስበህ ሳይሆን ያሰብ ያሰብኩትን ነው የምናገረው። እንደዚህ አስበህ ነው ሳይሆን እንዲህ ብለሃል ነው ያልኩትን ነገር ላይ ነው የምነጋገር የሚገባው። ግን ልምዱ ካለ ከዚህ በፊት ትንሽ ግልጽነቱ የሚጎድል ከሆነ አይ እንዲህ አስባ ሊሆን ይችላል፣ እንደዚህ ስለሆነ ነው እያሉ assume በማድረግ assumption የማውራት ነገር ሊኖር ይችላል። So ያንን ሲጀመርም avoid ማድረግ፣ openly communicate። ሰው ለምን assume ያደርጋል አይደል? በደንብ ጥሩ communication ካለ፣ አንዱ አንዱን update የሚያደርግ ከሆነ፣ በግልጽነት የሚናገር ከሆነ ያለውን ነገር assume አድርጌ ከሆነ ያላወራም፣ በቃ አውቃለሁ አይደለ? ለምን እንዲያስበህ ነው ልል አልችልም አይደል? ስለዚህ መጀመሪያም ግልጽ የሆነ communication ማበጀት፣ ሲቀጥል ደግሞ ግጭቶች በሚፈጠሩበት ሁኔታ ውስጥ assume በማድረግ ሳይሆን በቀጥታ መናገር የሆነው ይሄ ነው። እና የተነገረው ነገር ላይ፣ የተነሳው ነገር ላይ ተመስርቶ ተመርኩዞ መነጋገር ያስፈልጋል ማለት ነው። ሌላኛው ነገር መደማመጥ ነው። Active listening የምንለው ነገር አለ አይደል? አንዱ ሲገልጽ እህ ብሎ መስማት። አንድ የተለያዩ ጥንዶች የሆነ ጊዜ እንደዚህ አድርገን ስናወራ አያዳምጠኝም ያለች ነገር ትዝ ይለኛል። ብዙ ጊዜ ለሰዎች አነሳለሁ እና በጣም በነፃ በቀላሉ ልታደርገው የምትችለው ነገር ለሰዎች ጊዜህን መስጠት ነው አይደል? ትኩረትህን፣ የተሟላ ትኩረትህን መስጠት ማለት ነው። ሰውን ማስጨረስ ሀሳቡን ሰው መደማመጥ በጣም ቁልፍ ነገር ነው፣ አስፈላጊ ነገር ነው። እሱንም መለማመድ ያስፈልጋል። Skill ራሱን የቻለ ክህሎት አይደለም?
አዎ።
አሁን life skill ሲባልና training ኦች ምናምን ሲሰጥ ካየ እዛ ላይ listening ትምህርት ይሰጣል። ክህሎት ነው እሱ ራሱ። በደንብ መልስ ለመስጠት ሳይሆን really እየተነገረ ያለውን ነገር ሁሉ ቀልብን ሰብሰብ አድርጎ መስማትና ስንጠቃ ውስጥ እንዳልከው ሳይገቡ ለዛ መልስ መስጠት ነው። ሌላኛው ነገር ግን መደናነቅ መቻል፣ recognize ማየት መቻል፣ አንዱ የአንዱን በጎ ነገር፣ ጥሩ ነገር ማንሳት መቻል በየጊዜው።
መመሰጋገን።
አንተ እንደዚህ አይነት ችግር አለብህ፣ አንቺ እንደዚህ አይነት ድክመት አለብሽ የሚለው ሳይበዛ በየጊዜው መደረግ ያለበት ነገር ሊሆን ይችላል። ግን እሺ ስለ ጥንካሬያችን እርስ በርሳችን እንነጋገራለን ወይ? የአንዱን ስኬት ሌላኛው appreciate ያደርጋል ወይ፣ ያደንቃል ወይ፣ ቦታ ይሰጣል ወይ፣ እውቅና ይሰጣል ወይ፣ ያመሰግናል ወይ? So appreciating each other በየጊዜው አንዱ አንዱን ማድነቅ ከልብ ማለት ነው። ጥሩ ነው። ጥሩ መንፈስ ይፈጥራል። እንደውም አሁን positive psychology የሚባል አለ። ሳይኮሎጂ ላይ አሁን መጣና ስለ ችግርህ ሊሆን ይችላል የምታወራው። ጥንዶች ከሆኑም ደግሞ ያው መካከላቸው ላይ ስላለው ችግር በተለምዶ የሚወራው የ traditional therapy። ይሄ positive psychology ላይ ግን መጥተው ጥንዶቹም አንድ ድክመታቸው ላይ ጥንካሬያቸው ላይ ነው build የሚያደርጉት፣ ድክመታቸው ላይ ሳይሆን የእሷ ጥንካሬ ምንድን ነው ይለይና እዛ ላይ ያ እንዲጎላ እንዲበለጽግ ማድረግ፣ የእሱም እንደዛው። ስለዚህ አንዳንዴ ስለ ስንጋጭ የሚሆን ድክመት ላይ ነው የምናወራው፣ ሌላ ጊዜ ግን ጥንካሬ አይነሳም። አየህ እኔ ባደርግም እውቅና እኮ አይሰጠውም፣ አልመሰገንም፣ አመድ አፋሽ ነው እጄ የሚለው ነገር እንዳይመጣ በየጊዜው ጥንካሬ እና ጥሩ ነገሮችን፣ መልካም ነገሮች ሲደረጉ አመሰግናለሁ ጀምሮ እስከ ሌላው ድረስ ማድነቅን መለማመድ መቻል፣ እርስ በርስ መደናነቅም ግጭትን አስቀድመ ለመፍታትም ከተፈታ በኋላም ብዙ ባልከረረ ስሜት ከተፈጠረ በኋላ ግጭቱ ለመፍታት የሚረዳ ነገር ይሆናል ማለት ነው።
ይላሉ።
Appreciation ይኸው ነው።
አንዳንዴ በተለይ ግጭቶች ሲፈጠሩ ምን ይሆናል፣ ነገ ዞረው ታርቀው ሊገናኙ ይችላሉ። ምናልባት ወይ የወለዱም የተዛመዱ ሊሆኑ ይችላሉ። ግን ሶስተኛ ሰው ሊሰማው የማይገባው አንዳቸው የአንዳቸውን ገመና የማጋለጥ፣ የማውጣት ነገር አለ። ምናልባት ለእርቅና ለአንድነታቸው የሚጠቅም ከሆነ መስማት ያለበት ሰው ነው ሊሰማው የሚገባው። ግን አንዳንዴ እሷ እኮ እንዲህ ናት፣ እሱ እኮ እንዲህ ነው በሚል ሶስተኛ ሰው ሊሰማው የማይገባውን አንዳቸው የአንዳቸውን ገበና አለመያዝ ነገሮች አሉ። እነኚህም ጎጂ ናቸው ይባላል። እንደው የምትለው ነገር ካለ?
ምንም ጥያቄ የለውም። አንዱ I think ወደ ላይ አካባቢ ልናነሳው እንችለው የነበረው ነገር አንዱ ብዙ ጣልቃ ማስገባት አያስፈልግም። ሌላ ሶስተኛ ወገን ጓደኛ የሚሆን ቤተሰብ አይጠቅምም ብዙ ጊዜ። ያንን መቀነስ ያስፈልጋል። ካማከርን የተወሰነ ሰው ላይ አንድ ሁለት የልብ ወዳጅ የምንለው የመንፈስ አባት አለ፣ በዛ መልኩ ወይ ባለሙያ ጋር ማለት ነው። እና በተቻለ መጠን ደግሞ እንዳልከው አንዳንድ ነገሮች ካፍ የወጣ አፋፍ ነው የሚባለው፣ አይመለሱም አይደለ? እና ስሜት ጎድተው ያልፋሉ፣ በቀላሉ አይረሱም። ይቅርታ ብትጠይቅም።
አይረሳም የተባለ አንዴ ተብሏል መቼም አይደል ወጥቷል ከአፍ። በተለይ ግጭት ተፈጥሮ ምናምን መነጋገር ሲመጣ ሰው ፊት ማድረግ በጭራሽ አይመከርም። ሰው ከአቅም በላይ ሆኖ ሌላ ሶስተኛ ሰው ጣልቃ ገብቶ እንዲፈታ እንዲያግዝ ካላስፈለገ በስተቀር ጥንዶቹ ወይም ባለትዳሮቹ ቁጭ ብለው ልጅ ፊት ራሱ አይመከርም። እንዲህ አይነት ነገር አይደለም ቤተሰብ፣ ጓደኛ ፊት ቀርቶ ማለት ነው። ስለዚህ የምንላቸውን ነገሮች ያው አንዴ ከመናገር በፊት ደግሞ ደጋግሞ አስቦ መናገር ግን ያው ሰው መቼም ስሜታዊ ይሆናል። ሰው ስሜታዊ ሲሆን የመሰለውን ነገር ከልቡ ያሰበው ማለቱ ባይሆን እንኳን ሊለው ይችላል። ሰው ያንን መረዳት እንዳለ ሆኖ ግን መምረጥ መቻል ቃላቶችን፣ ቃል ይጎዳል እና በተለይ ደግሞ ሰው ፊት ሲደረግ የበለጠ ይጎዳል አይደለ?
አዎ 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 አዎ
ቅድም መከባበር ብያለሁ። አሁን ቃሉ ብቻ ላይሆን ይችላል፣ ግን በሰው ፊት የምትለው ነገር የበለጠ በግል ቢደረግ ያን ያህል የማይጎዳው ነገር በሰው ፊት ቢደረግ ግን ሲባል የበለጠ ስሜትን የሚረብሽ ነገር ሊሆን ይችላል። ስለዚህ በተቻለ መጠን ያው የጓዳ ጉዳይ አይደል እንዴ? ስለዚህ በጓዳ መጨረስ፣ አቅም በላይ የሆኑ ነገሮች ሲመጡ ነው ሳይበዛ የተወሰነ ሰው involve አድርጎ ቅርብ የሆነ ሁለቱም እንዲፈታ እንዲያግዛቸው እንዲነጋገሩ። አንዳንዴ አናየው ስሜታዊ ስትጣላ አሁን እኮ ስሜታዊ ስለምትሆን የአንተ ጥፋት ላይታይ ይችላል፣ የሌላው ጥፋት ብቻ ነው ገኖ የሚታየው። ስለዚህ ሌላ ግን ገለልተኛ የሆነ external ሰው ይመጣና አንተም ተው አንቺም ተይ ብሎ አንተ ጋር ይሄን ታደርግ ይሄን አይቻለሁ አንቺም ሲል የተሻለ መቀራረብ ያመጣል። በዛ መልኩ ብናየው ባይ ነኝ።
እንግዲህ አንደኛው የመጨረሻው ጥያቄ አሁን ባወራነው ጥያቄ ስር የተመለሰ ይመስለኛል። ምናልባት ቀርቷል ያልከው ነገር ካለ ልታነሳለን ትችላለህ። እንደው ፍቅርና ትዳር እየጠነከሩ እንዲሄዱ የእርስ በርስ መስተጋብሮች ምናልባት ቅድም መደናነቅ፣ መመሰጋገን፣ ይቅርታ ማለት እነኝህ የነገርከን ነገሮች አሉና የሚጨመሩ ነገሮች ካሉ እድሉን አልዘጋውም። ጥያቄውን ግን በአንድ ወይም በሌላ መልኩ ተመልሷል። እስኪ እንደው የቀረ ነገር ካለ።
አዎ ልክ ነው። ቀደም ብለህ ስትነግረኝም በአራተኛ okay የያዝኩት ነገር ነበረ፣ ግን ያነሳናቸው ነገሮች ናቸው። ቁልፉ ነገር እንግዲህ እንዳልኩት ቅድምም communication ነው። ጥሩ communication እንዲኖረን መስራት ነው። ያ ግልጽነት ይፈልጋል፣ ያ መከባበር ይፈልጋል፣ ያ መተሳሰብ ይፈልጋል፣ ያ መደናነቅ ይፈልጋል። መተቻቸት ብቻ ሳይሆን መተቻቸትም አስፈላጊ ሊሆን ይችላል በመጠኑ በልኩ ሲሆን ሳይደጋገም። ጥሩ communication እንዲኖረን ከመጀመሪያ ጀምሮ መስራት አስፈላጊ ነው ማለት ነው። እና ያንን በየጊዜው ልታድሰው የሚገባ ነገር ነው። ለዛ ነው አንድ marriage psychology ላይ የጻፈ ሰው ትዳር ማለት ወይም ፍቅር ማለት ከአንድ ሰው ጋር ደግሞ ደጋግሞ በፍቅር መውደቅ ነው። አንዴ በቃ አለቀ ምናምን እንደዛ ስለሚመስለን አንዳንዴ በተለይ ትዳር ከተመሰረተ በኋላ ልጆች ከመጡ በኋላ የመረሳሳት የሚመስል ነገር እናስተውላለን አይደል? አይ ተለወጠ እኮ ተለወጠ፣ አይ አሁን ምን ይኸው እንግዲህ ራሴን በሷ ወስኛለሁ፣ አሁን ምን እሷም አሁን አንዴ እኔ ሆኗል ምናምን ብሎ ትንሽ የመረሳሳቱና ይሄ spark የምንለው ነገር ይሄ ስሜቱ ሊደበዝዝ የሚችልበት ሁኔታ ይኖራል። ሰው በየጊዜው ጊዜ እየወሰዱ ለብቻም እንትን ማለት ከዛ በፊት የተለመደውን ነገር አልፎ አልፎ እንደነበረው የሚቻል እንኳን ባይሆን ማድረግ፣ ችግር ሲፈጠር ብቻ ደግሞ ሳይፈጠርም እንዴት ነው ያለን ነገር እንዴት እየሄደ ነው፣ ምን ደግሞ የተሻለ ነገር ማድረግ እንችላለን የሚለውን ነገር እያነሱ ውይይቱ ቢኖር ይበልጥ ጥሩ ትዳር፣ ደስታ ያለበት ትዳር፣ ፍቅር ያለበት ትዳር መገንባት እና ወደ ልጆችም ማውረስ ይቻላል ማለት ነው።
ይቻላል።
የእናትና የአባት ግጭት እዛ መሀል ያለው ወደ ልጆችም ይወረሳል።
አዎ አዎ
በነገራችን ላይ ይሄዳል፣ በምታውቀውም በማታውቀውም መንገድ ማለት ነው።
አዎ።
ፍቅር ያላቸው ወላጆች ፍቅር የሚኖራቸው ልጆች ይፈጥራሉ። ስለዚህ ነገርየው በተለይ ልጅ የመሳሰለው ነገር ሲኖር ትዳር ውስጥ ከባለትዳሮቹም በላይ ይሆናል ማለት ነው። ስለዚህ በየጊዜው relationship ላይ invest የማድረግ፣ communication ላይ invest የማድረግ ልምምዱ ቢኖረን ጥሩ ነው እላለሁ። ይኸው ነው። አመሰግናለሁ ስለጋበዛችሁ።
በጣም እናመሰግናለን አቶ ነጋሽ አበበ። እንግዲህ ቅንነት ለተሞላበት ዛሬም ሌላም ጊዜ ለምታደርግልን ትብብር ከልብ ነው የምናመሰግነው። ሰላም አምሽልን።
አመሰግናለሁ ጌታቸው። መልካም ምሽት።
መልካም።